ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እንግዲህ ትላንትና የተለቀቀው ቪዲዮ ሁላችንም እንዳየነው ነው። ከእለት እለት የሚብስ ነገር እንጂ አዲስ ፍሬ የሚያፈራ ነገር፣ ወደ እውነታው የሚያዳርስ ነገር እያየን አይደለም። አብርሽ ደግሞ በጣም በቃ ከልክ ያለፈ ሞኝነት ነገር ውስጥ እየገባ ነው ብዬ ነው የማስበው። ለምን ብትሉ እየሄደበት ያለው መንገድ ትክክል አይደለም። ልጅቷን እንደዛ አንቆ ተናገሪ ማለት እንዴት አድርጋ ነው የምትናገረው? እሱ ሲያስበው እቺ ልጅ ተልኮ ያላት ናት፣ ተከፍሏት ነው ተገዝታ የመጣች ሴት እስከሆነች ድረስ የምታከብረው የነዛን የላኳትን ህግ እንጂ ያንተን መርህ ወይም ያንተን ህግ አይደለም። ስለዚህ ንገሪ አውጪ የምትላት ምኑ ነው የምትነግርክ? በዚህ ልክ እውነታ የሚባል ነገር አለ እንዴ? አላማዋ ሲጀመር ምንድን ነው? አመጣጧ ለምን በዛ መልኩ መጣች? ምክንያት ስላላት ነው አይደለ? ነገሮች ሁሉ እንደዚህ የሆኑት ከጥቅም ጋር የተያያዘ ነገር ስላለው ነው። ስለዚህ ማለት ነው አብርሽ እየሄድክበት ያለው መንገድ ትክክል አይደለም። የሆነ ከልክ ያለፈ የዋህነትን በለው I don't know እንዴት ብዬ ልለው እንደምችል አላውቅም። ተናገሪ፣ ይሄው እውነቱን አውጪ፣ ንገሪያት ትላታለህ። እንደዚህ ሆና እቺ ልጅ ምንም አትነግርምም። ሲጀመርም የሚሆንም አይደለም አካሄድክ። በቃ እቺ ልጅ ከነኖቤል ጋር ተመሳጥራ ያንተን ህይወት ለበጥብጣ እሷም ተጠቃሚ ለመሆን የመጣችው አለቀ። ይሄ ለአንተ በቂ መረጃ እስከሆነ ድረስ ከዚህ ሴት ጋር ምንም አይነት communicate ሊኖር አይገባም። ማድረግ ያለብህ ነገር ምንድነው? ቀጥታ ይሄን ጉዳይ ወደ ህግ አካል ብትወስደው ለአንተም ሰላም እረፍት ነው የሚሆንክ። እና አብርሽ ራስን በዚህ ልክ ከዚህ በኋላ መጣል የለብህም። ሩታ ተጨማሪ ቲፎዞ ነው የሆነችው ለነ ኖቤል እንዲሁም ለዚች ለመቅደስ ለተባለች ሴትዮ ማለት ነው። ስለዚህ አንተ ከነዚህ ነገሮች ራቅ። ከዚህ በኋላ እነሱ ፈልገው እስከሚመጡ ድረስ ራቃቸው። እኔ ልንገርክ ማድረግ ያለብህ ነገር በህግ አግባብ ሂድ፣ ህግ ቦታ ሁሉን ነገር ጨርስ። በቃ ከነሱ ጋራም ያገናኝክ ህግ ቦታ ቢሆን ነው የምመርጥልህ እኔ ከዚህ በኋላ ላይ እየተገናኛችሁ መጯጯህ፣ መደናቆር፣ ያልሆኑ ቃላቶች መመላለስ፣ አንተም በየዋህነት ሩታ እንድትረዳ እየሄድክበት ያለው መንገድ ጭራሽ እንደ ሞኝ እየታየብህ ነው። እኔ እንደዛ ነው የማስበው። እያየን ነው ሩታ የምታሳይክ ሁኔታ ጥሩ አይደለም። ስለዚህ ትዳሩን ለማዳን አንድ ሰው ከወደደ ብዙ ነገር ያደርጋል። በጣም ይለፋል፣ በጣም ጥግ ድረስ ይሄዳል። ምንድነው የተከሰተው? ይሄ ነገር እኮ ውሸት ሊሆን ይችላል ብሎ አይልም። እንዴት ነው ሩታ ባንዴ ምን ያደረገችው ልጆቹ? ሲጀመር ገና ልጅ አለው ተብሎ ሲመጡ ምንድን ነው ያሉት? የአብርሽ ልጅ ካልሆነ ያንኛ እንፈርበት ነው ያሉት። ይሄ ምን ማለት ነው? እርግጠኛ ሆኖ ነው የመጡት። እንዴት እርግጠኛ ሆኑ የሚለው ነገር ደግሞ ስታዩት መጀመሪያውንም ይሄን ነገር አድርገው እሱን ከሩታ ህይወት ለማስወጣት እንደሚችሉ ጨራርሰው ተዘጋጅተው የመጡ ሰዎች ናቸው። ምንም ባላልኩበት እኮ ማለት ነው ይሄ ታሪክ የመጣው ወደ አንተ ነው አብርሽ፣ ምንም በማታውቀው። ስለዚህ አሁን ማድረግ ያለብህ ጭቅጭቅ አይደለም፣ ጸብ አይደለም። እቺ የሆነች ሳንቲም የምታክል ልጅ ጨመደድካት፣ ገፈተርካት፣ አንጠለጠልካት ከሰውነት ድካም ውጪ ምንም አታተርፍም እና በእጅም ሰበብ ነው የምትሆንብህ። ማድረግ ያለብህ ነገር ጠንቅቀ ከዚህ በኋላ ቆፍጣና ሆነ ማድረግ አለብህ። ወደ ህግ አካል ሄደ ነገሩን ማሳወቅ፣ ከዛ ሳትወድ በግዷ መጥሪያ እየተላከላት ህግና ደንቧን አክብራ ሳትወድ በግዷ ነገር ውስጥ ትገባበታለች። አሁን አንተ ወደ ህግ አካል ከሄድክ እመነኛ እኔ ስትሮጥ ትመጣለች። ምክንያቱም ወንጀል ነው ያስቀጣታል። ይህን ስለምታውቅ ማለት ነው የሰራችው ስራ ስለሚጋለጥ ያኔ ራሷ እግር ስር ተንበርክካ ይቅር በለኝ ትልሃለች። ይህን ድርጊት ከዚህ በኋላ ተግባራዊ ብታደርግ ነው እኔ ምመክርህ ማለት ነው ካዳመጥከን። እና ሩታ ደግሞ በዚህ ልክ እንደዚህ አብርሽ ላይ ጨካኝ የሆንሽበት ነገር፣ ሁሌም ቢሆን ከሱ ተቃራኒ ሆነሽ የምትገኝበት ነገር፣ ሁሌ አብርሃም ጥፋተኛ የምታደርጊው ነገር ትክክል አይደለም። ማለት ሁሉም አግባብና አካሄድ መንገድ ልክ አለው። ሁሌም አንድ ሰው የሆነ ሰዓት ላይ የሆነ ነገር ሲያደርግ ተገኝቶ ጥፋተኛ ከሆነ ነገም ጥፋተኛ ነው ካልን ያን ሰው ድንጋይ ነህ እያልነው ነው። እና እንደዚህ አይደለም። አብርሽ በጣም ተጎድቷል፣ እያየሽው ነው። ደግሞ እውነት ባይኖረው ይሄ ልጅ በዚህ ልክ አንቺን ሊያስረዳ የሚመጣበት ምክንያት የለም። ምንድን ነው እንደዚህ የሚያደክመው ነገር? ሐሰት የሆነን ነገር እውነት ነው ብሎ አንቺን ለማሳመን የመጣው እንደዛ ሆኖ የሚቀጥል ህይወት እንደሌለ ጠንቅቆ ያውቀዋል። ምንም ነገር ከመረጃ ከማስረጃ ውጭ ስለማይሆን ማለት ነው። ስለዚህ እነ ኖቤል በብልጠት አንተን ሊጥሉክ የሞከሩበትን መንገድ አንተ በሌላ ብልጠት መንገድ፣ በሌላ እውነተኛ ብልሃት መንገድ መሄድ አለብክ።
ከነሱ ጋር ከዚህ በኋላ ቆመህ ቪዲዮ እንዳትሰራ፣ በቃ አለቀ። ከነሱ ጋር ወደ ሚዲያ መተህ እንዲህ ነው እንዲያ ነው ላናግራት ምናምን የሚለው ነገር ይቅርብህ። ለብቻ አናገርካት፣ ከልጆቹ ጋር ተሰብስባ አናገርካት። ልጅቷ በይ የተባለችውን ብቻና ብቻ ነው የምትለው። አይታችሁ ከሆነ ደጋግማ የምትናገረው አንድ አይነት ነገር ነው። ስለዚህ እባክህ አብርሽ ብልጥ ሆንልን በእናትክ፣ አንተ አልቻልክበትም። በነገራችን ላይ አብርሽ በተፈጥሮ በራሱ በጣም perfect ሆኖ የመናገር ብቃት የለውም፣ የማስረዳት ብልሃት የለውም። በቃ ይሄ ተፈጥሮ ነው፣ ምንም ማድረግ አይቻልም። እውነት እኮ እሱ ጋር ያለ ያቺ እውነት እንኳን ይፋ ሆና ሰዎች እንዲያምኑት እንኳን ማድረግ አይችልም። ስለዚህ የተፈጥሮ ነው፣ ምንም ማድረግ አንችልም። ግን እንደዚህ ሆኖ ደግሞ የዚህ ሰው እውነት ተደብቆ መቅረት ተሸፍኖ መቅረት የለበትም። ሩታ በገዛ እጇ ትዳሯን እያጣች ነው። እየሄደችበት ያለው መንገድ እኛንም ልባችንን እየሰበረ ነው፣ እንኳን አብርሽም ማለት ነው። ለማንኛውም ቤተሰብዬ ይሄ ጉዳይ ከህግ ውጪ የሚፈታው ነገር ያለ አይመስለኝም። Maybe ሌላ ደግሞ ቤተሰብ የሆነ ሰው የዚችን ሴት እውነተኛ መረጃ ይዞ የሚመጣ ካለ አዎ ያኔ ምናልባት እውነታው ሊወጣ ይችላል። ከዛ ባለፈ ግን አብርሽ ከዚህ በኋላ ከነሱ ጋራ በዚህ ልክ አትምጣ፣ ወደ ህግ አካል ሂድ፣ ነገሩን አሳውቅ። ከዛ እያንዳንዳቸው ሳይወዱ በግዳቸው እየቀረቡ ጉዳዩ ከስር አብጠርጥሮ ይወጣል መረጃው፣ ከፖሊስ የሚያመልጥ ነገር ስለሌለ እኔ ይሄን ነው የምመክረው። በራሴ በኩል ይሄን ነው እኔ የታየኝ። ቤተሰብ እናንተ ሀሳባችሁን በ comment ማስቀመጥ ትችላላችሁ። ለማንኛውም እኛ እየተናደድንባቸው ነው በእነዚህ ልጆች። እኔ ባላያቸው በተለይ መቅደስና እነ ኖቤል እኔ ባይመጡ ደስታዬን አልችለውም። ምክንያቱም ሰላም ነስተው ሰላም የሚያሳጡ ሰዎች ስለሆኑ ምንም ጥሩ ነገር ከነሱ የምታዩት ነገር ስለሌለ ማለት ነው። እና ሩታም እንግዲህ እንደምታዩት እርግዝናዋ ከፍ እያለ እየሄደ ነው። ኧረ ተይ ሩታ ተይ ተይ ንቂ ተይ ተይ፣ ባልሽን አሳልፈሽ አትስጪ። ለባል ሲባል ለልጅ ለህይወት ሲባል እኮ ብዙ መስዋዕትነት ይከፈላል። አንቺ እኮ ሩብ ሩብ መስዋዕትነት ለመክፈል አልቻልሽም፣ ሩቧም ማለት ነው። እና ብቻ እንደዚህ አይነት እርግዝና ከዛ በኋላ ጊዜ ወራት ደርሶ ስትወልድ ምን አይነት ጊዜ አሳለፈች ነው የምንለው። በጣም ደስ የሚል የእርግዝና ዘመኗ ያማረ ሴት ናት ሩታ አይደለችም። ያልታደለች ሴት ናት ለእኔ ማለት ነው ሩታ ማለት ቢያንስ እንኳን የራሷን ህይወት ለመጠበቅ ስትል ከባሏ ጎን ቆማ እውነታን ለመጋፈጥ ያልጣረች ሴት ናት ሩታ። በዚህ ልክ ደካማ ሆነሽ እናገኝሻለን ብዬ እኔ አላሰብኩም። እውነት ብዙ ጠንካራ ጎኖች ነበሩሽ፣ ግን ባልሽ ጋር ስትደርሺ ሰነፍሽ ማለት ወሬዎች ላንቺ ከፍታ ቦታ ሰጠሻቸው፣ የሚወሩት ወሬዎች ከእውነታው ይልቅ ማለት ነው። እና ዲኤንኤው ደግሞ ሀሰት ነው። ሀሰት እስከሆነ ድረስ የሀሰት መረጃ ሊሆን ይችላል ብለሽ እንኳን ለሱ ለአብርሽ advantage አልሰጠሽው። ብቻ ቤተሰብ ሆድ ያቆስላል ብታወሩት ነገሮች ሁላ ያናድዳሉ። አንድ ጥሩ ነገር ውስጥ የለም። የአብርሽ ጓደኞች በዚህ በኩል አብረውት እየታገሉ ነው። ሊሆን አልቻለም። በቃ ይሄ መንገዳችሁ አያዋጣም። ከዚህ በኋላ ለብቻ ላግኛችሁ፣ በግል ላግኛችሁ፣ በህብረት የሚለውን ነገር አቁሙ። አያዋጣም። የሚያዋጣው ወደ ህግና ወደ ህግ ነው። አለቀ። ያኔ ጉዳያችሁ ይፈታል ማለት ነው። እናም ቤተሰብ ይሄ ታሪክ መጨረሻው አልናፈቃችሁም ሁላችሁም? መቼ ይሆን እንደ እውነተኛው ነገር የሚወጣው? እና ግን የሩታና የአብርሽ ትዳርስ እንዴት ነው የሚቀጥለው? አብርሽ ቀጣይ ዘመኑን ከሩታ ጋር ሰላም ቢኖረው እንዴት ነው ደስተኛ ሆኖ ያሳልፋል ወይ? መካከላቸው ያለው መተማመንስ፣ እንዲሁም ደግሞ መከባበር የሌለ ህይወታቸው እውነት ግን ይከባበሩና ጥሩ ህይወትን መምራት ይችላሉ ወይ? ልጃቸውን በጋራ ያሳድጋሉ ወይ? በጣም ብዙ ጥያቄዎች አሉ እና የሆነ ደስ የማይል በቃ ደስ የማይል ህይወት ነው የአብርሽና የሩታ ህይወት። በጣም ማለት ምሳሌ ማድረግ የማትችሏቸው ሰዎች ናቸው። በትዳር ጉዳይ ከሆነ ምሳሌ የምታደርጓቸው ሰዎች አይደሉም። በቃ ከነ ሩታና ከአብርሽ ትዳር ያልያዘ ምሌጣ የሆነ ሰው ይሻላል፣ 100% ማለት ነው። ለማንኛውም ግን እውነታዎች እያደሩ መግለጣቸው አይቀርም። ልጁ ባልዋለበት ነው እየተሰደበ፣ ባልዋለበት ነው የተወነጀለ ያለው። ቀጣይ እንግዲህ የምናየው ይሆናል። የሚፈጠሩትን ነገሮች አይታወቅም፣ ዛሬ ምን ሊፈጠር እንደሚችል። ቤተሰብዬ like፣ share፣ subscribe ማድረግ አትርሱ። ቸር ቆዩልኝ። በሌላ ቪዲዮ እንገናኝ። ወዳችኋለሁ። Bye bye።